የዚህ ዓለም ጅማሬ አለ ወይስ የለም? አለ። ምድር ሲፈጠር እግዚአብሔርም በቃሉ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ይጀምራል። There is a story behind this land. ዘላለም በሚባል ቀመር ውስጥ ቁጥር የሚባል ነገር የለም።
የለም።
አንድ ብሎ አይጀምርም። ከአንድ በፊት ምን እንደሆነም አናቅም። ዘላለም ነው ታሪኩ፣ eternal ነው። ዘላለም end የለውም። በጣም very dangerous sin ማለት፣ አደገኛ ኃጢአት ማለት idol worship፣ ጣዖትንና እግዚአብሔር ያልሆነውን አምላክ አምላክ አድርጎ ማስቀመጥ ነው። አልፋ ነው፣ ኦሜጋ ነው። መጀመሪያ የለውም፣ መጨረሻ የለውም። እግዚአብሔር አምላክ ከመታወቅ የሚያልፍ እግዚአብሔር ነው። እርሱም ብቻ አመልካለሁ።
አሜን።
መልእክቴን እናገራለሁ። እግዚአብሔር የሰጠኝን መልእክት እንደዚህ የሚል ነው መልእክቱ። አታምልካቸው። ንገረኝ እንደገና፣
አታምልካቸው።
አታምልካቸው። ይሄ ክፍል 2 ነው። እንዲያያዝላችሁ ዘጸአት ምዕራፍ 20 ላይ ያለውን ቃል አነባለሁ። ቁጥር 4 እና 5። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ። አትስገድላቸውም፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ብሎ እግዚአብሔር አምላክ ለሙሴ ይህንን ለእስራኤል ሕዝብ እንዲነግር ትእዛዝ ሲሰጠው ታያላችሁ። በዚህ ቃል ውስጥ ሶስት አድራሻዎች ተጠቅሰዋል። በላይ በሰማይ፣ who lives in the heaven፣ ማን ነው በላይ በሰማይ የሚኖረው? አንድ እግዚአብሔር። ሌላስ? Angels ኦች፣ ቅዱሳን መልአኮች። ሌላስ? አለቆች፣ ስልጣናት፣ የጨለማ ዓለም ገዢዎች። ሶስት ሰማይ ነው ያለው። እስቲ ሶስት ሰማይ በሉ። የመጀመሪያው ሰማይ አለቆች፣ ስልጣናት፣ የመንፈሳውያን የክፋት ሰራዊቶች የሚኖሩበት ዓለም ነው። አንደኛ ሰማይ። ሲቀጥል ሁለተኛ ሰማይ አለ። ይሄ ደግሞ ሁለተኛ ሰማይ angels ወይም angelic being ኦች፣ የእግዚአብሔር ቅዱሳን መልአኮች የሚኖሩበት ሰማይ ነው። ሶስተኛው ሰማይ አምላካችንና አባታችን እግዚአብሔር የሚኖርበት ሰማይ ነው። ሶስቱም የሚባሉት ሰማይ ነው። ግን ከእግዚአብሔር በቀር በላይ በሰማይ ያሉ አሉ አምላክ ነን የሚሉ። በአንዳንድ ቦታዎች እንደውም angel ኦችን ወይም መላእክቶችን ማምለክ ትክክል እንደሆነ የሚታሰብበት ብዙ እምነቶች ሊኖሩ ይችላሉ። የእግዚአብሔር ቃል ግን መልስ ነው። በላይ በሰማይ ክፉ መናፍስትም ይሁኑ ቅዱሳን መልአክም ይሁኑ አይመለኩም። እግዚአብሔር ማስጠንቀቂያ ሰጥቷል። ሲቀጥል ወረድ ሲል ሁለተኛ በታች በምድር፣ ከዚህ ከፍጥረታዊ ዓለም ወይም ፍጥረታዊ ዓለም ላይ ያለ ዕቃ፣ አንዳንዶች ድንጋይን አምላክ ያረጋሉ፣ አንዳንዶች ዛፍ አምላክ ያረጋሉ፣ አንዳንዶች ውሃ አምላክ ያረጋሉ፣ አንዳንዶች ንፋስ አምላክ ያረጋሉ፣ አንዳንዶች እሳት አምላክ ያረጋሉ፣ አንዳንዶች እንስሳ አምላክ ያረጋሉ። እኔ በህንድ ሀገር አንድ ሁለት ጊዜ ሄጄ ኤዥያ ውስጥ አገልግያለሁ። ከ2 ሚሊየን የሚበልጡ ነው ከ30 ሚሊየን የሚበልጡ አምላክ አለን ይላሉ። ጦጣም አምላክ ነው፣ ላምም አምላክ ነች፣ ብዙ ነገር አምላክ ነው እዛ ሀገር። እግዚአብሔር ግን በቃሉ በምድር ካሉ የማናቸውንም ምሳሌ አድርገህ እንዳታመልካቸው ተብሎ ተጽፏል። ከምድር በታች ደግሞ በውሃ ውስጥ የሚንቀሳቀሱ ማንኛውም ውሃ ውስጥ የሚሄዱ እንስሶችን ወይም ከምድር በታች ያሉ አጋንንቶችን አምላክ አታድርጋቸው። ይህንን በማያደርጉ ላይ እስቲ ጮክ በሉና ይህንን በሚያደርጉ ላይ በሉ እስቲ
ላይ
እስከ ሶስተኛና አራተኛ ትውልድ ድረስ መርገምን፣ curse ን፣ ኃጢአታቸውን የማመጣ እያለ እግዚአብሔር ሲናገር ታያላችሁ። የዚህ ነገር ክፋቱ፣ የዚህ ነገር ዋነኛ ችግሩ ነገሩ በዛው በሚያመልኩ ሰዎች የሚቆም አይደለም። ያ ያመለከው ሰው ከዛ በኋላ አራት ትውልድ ቢወልድ፣ ልጅ ቢወልድ፣ የልጅ ልጅ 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 ቢወልድ እስከ አራት ድረስ cursed ነው፣ የተረገመ ነው ነው የሚለው መጽሐፍ። ስለዚህ አንተ አላመልክም ብትለኝ ወደ ኋላ አንድ ደረጃ ስትሄድ አማልክቶችን ወይ ከላይኛው ወይ ከመሬት ወይ ከመሬት በታች የሚያመልክ አንድ ቤተሰብ ካለ መርገሙ እንዲሁ ነው። ቦረንትቻ አምላክ አይደለም። ወሰንጋላ አምላክ አይደለም። ሞሚና አምላክ አይደለችም። ፈረቀሳ አምላክ አይደለም። አውሊያ አምላክ አይደለም። የአዳል ጎረምሳ አምላክ አይደለም። እዚህ መጣ ባለፈው እኔ አለ የአዳል ጎረምሳ ነኝ አለ። እና ምን ይሆን ሂድ እዛ የአዳል ጎረምሳ ብሎ ብዙ ያንበረክክ ይሆናል። እኛ ጋር ግን
አሜን
ይረገጣል። አንድ ሰው ጮሆ አሜን ይበላ።
አሜን።
አምላክ አይደሉም። እግዚአብሔር ብቻ አምላክ ነው።
አምላክ
እነኚህን የሚያመልክ ሰው፣ በአምልኮ የሚተባበር ሰው under curse ነው፣ እርግማን። ለዚህ ነው እግዚአብሔር ሕዝቤን ጥራ፣ ይሄን መርገም አደባባይ ላይ ስበር አለኝ። አሜን አትልም ታዲያ?
አሜን አሜን።
እስቲ ጮክ በልና ይሰበራል በል።
ይሰበራል።
የኔ የእናቴ ዘር ወፌ የሚባል ውቃቢ ያለበት ዘር ነበር እና ያመልኩት ነበር። በአመት አንዴ ሲከበር የኔ እናት ይዛኝ ትሄድ ነበር ልጅ ሆኜ፣ እና ታቦት የወጣ ነው የሚመስለው። ዘሩ ሁሉ ነው የሚመጣው። ጦር ይዞ እያፏጨ ነው የሚመጣው። ወፌ አምላክ አይደለም። ምናልባት የኔ ዘመዶች እያዩ ከሆነ እኔ ሰብሬዋለሁ፣ ፊቴ አይቆምም።
አሜን
በኢየሱስም ወፌ ከሚባለው ጋኔን ለየዋችሁ ዛሬ።
አሜን።
አጋንንቶች ናቸው፣ demons ናቸው። እና አራት ትውልድ ድረስ እርግማኑ ይሄዳል። አንተ ራሱ ሳታቀው victim ትሆናለህ፣ ሳታቀው። That's why ብዙ ነገሮች በተለይ አሁን ይሄ ፈጫሳ ምናምን የሚባለው መንፈስ ያለበት ቤት ውስጥ የተወለደ ሰው በሽታ አይጠፋም ከቤት ውስጥ። አንዴ ልጁን ኩፍኝ ያመዋል፣ አንዴ እንትን ያመዋል፣ አንዴ ጠባሳ ነው። ሁሌ ሐኪም ቤት ነው። እናቲቱ ሐኪም ቤት፣ ሰውየው ሐኪም ቤት፣ ልጆቹ ሐኪም ቤት፣ ከሐኪም ቤት አይጠፉም። መንፈሱ ራሱ በሽታ አምጪ ነው። ዛሬ ወጋዋለሁ። አንድ ሰው ይወጋ ካለ ብድግ ብሎ ይወጋ ይበል።
ወጋ
አልራራም። እነኚህ የጨለማ ኃይላት ይወጉ የሚል ሰው ብድግ ብሎ ይወጋ ይበል ዛሬ።
ይወጋ።
አዎ እግዚአብሔር አምላክ ይባረክ።
አሜን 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 አሜን
ይወጋሉ፣ ይመታሉ፣ ይገለበጣሉ። እግዚአብሔር አምላክ በጣም የሚጸየፈው generation ምንድን ነው ብትሉኝ፣ አምላክ ያልሆኑትን አምላክ የሚያደርግ። የተባበራችሁ፣ ቡና ያፈላችሁ፣ ቡና ያስፈላችሁ፣ ለቡና መግዣ የሰጣችሁ፣ አነባበሮ ያስጋገራችሁ፣ የጋገራችሁ፣ ለአነባበሮ የሰጣችሁ፣ ለቡልሃ በግ ግንባሩ ላይ ምናምን ላለበት ነጭ በግ ምናምን መግዣ ብለው ተለምናችሁ ገንዘብ የሰጣችሁ አምልኮ part ነው። በጌታ በኢየሱስ ስም ዛሬ ነፃ ትወጣላችሁ። አዎ ለዚህ አማልክቶች ያዋጣ ሁሉ ዛሬ በጌታ በኢየሱስ ስም ነፃ ይወጣል።
አሜን።
እስቲ እጆቻችሁን አንሱና ሳላቅ በሉ ያደረኳቸው እነኚህ ኃጢአቶች ዛሬ ከላዬ ላይ ይሰበሩ በሉ።
ሳላቅ ያደረግኳቸው እነኚህ ኃጢአቶች ዛሬ ከላዬ ላይ ይሰበሩ።
ጩኹ። የእግዚአብሔር መንፈስ አይኖቼን ከፍቶ ያሳየኛል። ብዙ ሰዎች አሉ ዛሬ የሚፈቱ።
አሜን
ከትንሽ ደቂቃ በኋላ ታያላችሁ።
አሜን
እግዚአብሔር ይላል በመጽሐፍ ቃል ላይ ሲናገር ቀናተኛ አምላክ ነውና። God is jealous። ምንድን ነው ብትሉ he creates you። እግዚአብሔር አምላክ እናንተን፣ እኛን፣ ምድርን የሚታየውን የማይታየውን ፈጠረ እና ለሱ የሚሰጠው credit ወደ ሌላ ሲሄድ እግዚአብሔር ይጸየፋል። የሚመለከው የሰራ አምላክ እግዚአብሔር ነው። ባለቤቱ እሱ ነው። ለጀበና ስትሰግድ እግዚአብሔር ይቆጣል። ለዚህ ነው under curse የሚያደርገው፣ በእርግማን ስር የሚያደርገው። ዛሬ ብዙዎቻችሁ ነፃ ትወጣላችሁ። አሜን የሚል ሰው ማለት አዎ፣ ቀናተኛ አምላክ ነው። አንድ ጊዜ እንደዚህ ሆነ። My God ኢየሱስ የተባረከ ይሁን። ኢዮርብዓም የሚባል ትልቅ ሰው ነበረ እግዚአብሔር ያስነሳው። ኢዮርብዓም ንጉሥ አልነበረም። ነገር ግን እግዚአብሔር አምላክ ከእስራኤል ነገስታት መንግስትን ቆርሶ 10 ነገድ በስሮቹ አስገዝቶ እግዚአብሔር መንግስትን ሰጠው፣ ንጉስ አደረገው። ሲጮክ በሉና ኢዮርብዓም በሉ። ኢዮርብዓም የሚባለው ሰው ግን የሆነ ሰዓት ላይ የእግዚአብሔርን ውለታ ረሳ። እንደዚህ አሉ። ውለታውን እንዴት ብሎ ነው የረሳው ወይም እንዴት ብሎ ነው የገለጠው ካላችሁ የእግዚአብሔር ቃል የሚናገረውን ላንብብላችሁ። በጣም የሚገርም የሚገርም ነው። አንዳንዶች ወደ ኋላ ተመልሰው አሁንም ለአውሊያ ቤት የሚሰግዱ፣ አሁንም ለጣዖት የሚንበረከኩ፣ በ Anointing TV channel እያያችሁ ወደ ኋላ ተመልሳችሁ ጣዖት ማምለክ፣ የዘር ማንዘር አምልኮ ማምለክ የጀመራችሁ ይሄ መልእክት ለእናንተ ነው። አንደኛ ነገሥት ምዕራፍ 12 ከ28 ጀምሮ ንጉሱም ተማከረ ይላል ኢዮርብዓም የሚባለው። ሁለቱም የወርቅ ጥጆች አድርጎ እስራኤል ሆይ ወደ ኢየሩሳሌም ትወጡ ዘንድ ይበዛባችኋል፣ ከግብፅ ምድር ያወጡህን አማልክቶች እይ አላቸው ይላል። ከዛ ቁጥር 29 አንዱን በቤቴል ሁለተኛውንም በዳን አኖረ። ለአንዱ ጥጃ ይሰግድ ዘንድ ሕዝቡ እስከ ዳን ድረስ ይሄድ ነበርና ይህ ኃጢአት ሆነ ይላል። በኮረብታዎቹም ላይ መስገጃዎችን ሰራ። ከሌዊ ልጆች ካይደሉ ከሕዝብ ሁሉ ካህናትን አደረገ። በስምንተኛው ወር በ15ኛው ቀን በይሁዳ እንደሚደረግ በዓል ያለ በዓል አደረገ። በመሰዊያዎቹም ላይ ሰዋ። ለሰራቸውም ጥጆች ይሰዋ ዘንድ እንዲሁ በቤቴል አደረገ። ለኮረብታ መስገጃዎችም የመረጣቸውን ካህናት በቤቴል አኖራቸው። በስምንተኛው ወር በ15ኛው ቀን በልቡ ባሰበው ቀን በቤቴል በሰራው መሰዊያ ላይ ሰዋ። ለእስራኤል ልጆችም በዓል አደረገላቸው። በመሰዊያው ሰዋ፣ ዕጣንም አጠነ ይላል። ያ እግዚአብሔር መንግስት የሰጠውን እግዚአብሔር፣ መሪ ያደረገውን እግዚአብሔር፣ የንግስና ዘር ሳይኖረው ከባዶነት አንስቶ ለሕዝብ መሪ ያደረገውን እግዚአብሔር ረስቶ ጥጃ አቆመ ይላል። ከዛስ ለእነርሱ ሰዋ፣ ህዝቡንም አሴሰነው። Spiritual adultery መንፈሳዊ ግልሙትና የሚመለከውን እግዚአብሔርን ትቶ ሰዎች አይኖቻቸውን ወደ ጣዖት እንዲያደርጉ አረገ ይላል። እና እግዚአብሔር ምን አረገው? ዝም አለው። እግዚአብሔር ምን እንዳለው ስሙኝ በደንብ። እንደውም አንደኛ ነገሥት 13:33 ላይ ከዚህም በኋላ እንዳልተመለሰ ልቡን እንዳጠነከረ ሲናገር፣ ከዚህም በኋላ ኢዮርብዓም ክፉ መንገድ አልተመለሰም፣ ነገር ግን ለኮረብታዎቹ መስገጃዎች አብልጦ ከሕዝብ ሁሉ ካህናት አደረገ። የሚወደውንም ሁሉ ይቀድስ ነበር። እርሱም ለኮረብታዎቹ መስገጃዎች ካህን ይሆን ነበር። እስኪፈርስም ከምድርም እስኪጠፋ ድረስ ይህ ነገር ለኢዮርብዓም ቤት ኃጢአት ሆነ ይላል። Sin ነው። አማልክቶችን ማምለክ በሉ ኃጢአት ነው በሉ፣ ጮክ በሉ።
ማምለክ ኃጢአት ነው።
ኃጢአት very dangerous sin፣ አደገኛ ኃጢአት፣ እግዚአብሔር የሚጸየፈው ኃጢአት። ከዛስ እግዚአብሔር ምን አረገው? አንደኛ ነገሥት ምዕራፍ 14 ቁጥር 9 ላይ እንደዚህ አለው፣ ካንተም አስቀድመው አለው። በሚስቱ ነው ይሄ መልእክት የተላከው። ከነበሩት ሁሉ ይልቅ ክፉ ሰራ፣ ታስቆጣኝም ዘንድ ሄደህ ሌሎችን አማልክትና ቀልጠው የተሰሩትን ምስሎች አደረክ፣ ወደ ኋላህም ጣልከኝ አለው። እግዚአብሔር ነው ለኢዮርብዓም የሚለው። ስለዚህ እነሆ በኢዮርብዓም ቤት ላይ መከራ አመጣለሁ። እስኪ እናንተ አንድ በሉ። ከኢዮርብዓምም ከእስራኤል ዘንድ የታሰረውና የተለቀቀውን ወንድ ሁሉ እቆርጣለሁ።
ሁለት፣
ሰውም ፋንድያን እስኪጠፋ ድረስ እንደሚጠርግ እኔ የኢዮርብዓምን ቤት ፈጽሜ እጠርጋለሁ።
ሶስት፣
መከራ አመጣለሁ፣ እቆርጣለሁ፣ እጠርጋለሁ። እስኪ አንድ ሰው መከራ አመጣለሁ በሉ።
መከራ አመጣለሁ፣ እቆርጣለሁ፣ እጠርጋለሁ።
እቆርጣለሁ፣ እጠርጋለሁ። እግዚአብሔር ጣዖትን የሚያመልኩ ባዕድ አምልኮ ያላቸውን መከራ አመጣባቸዋለሁ። አንድ፣ ከዛስ እቆርጣቸዋለሁ። ሁለት፣ ሶስተኛ እጠርጋቸዋለሁ።
ሁለት፣ እጠርጋቸዋለሁ።
Anointing TV channel የምታዩ እግዚአብሔር አምላክ ሆኖ ሳለ ለአንዱ ለእግዚአብሔር ሕይወታችሁን ያልሰጣችሁ ተጠንቀቁ። የእግዚአብሔር ፍርድ በቃል ላይ ተጽፏል። መከራ አመጣለሁ አንድ፣ እቆርጣለሁ ሁለት፣ እጠርጋለሁ ብሏል እግዚአብሔር። በጣም very dangerous sin ማለት አደገኛ ኃጢአት ማለት idol worship ጣዖትንና እግዚአብሔር ያልሆነውን አምላክ አምላክ አድርጎ ማስቀመጥ ነው። እግዚአብሔር አምላክ ዛሬ ያለ ምክንያት በዚህ ጉዳይ እናንተ ቻርጅ ሳትሆኑ ከሆነ ዓመትና ዘመን በፊት ወደ ኋላ ሲመለክ በነበረ አምልኮ የታሰራችሁ የምስራች ዛሬ ትፈታላችሁ። የምስራች የምስራች!
አሜን
እግዚአብሔር አምላክ ከዘሮቻችሁ ላይ ዛሬ ይቆርጣቸዋል እያልኩ ነው።
አሜን
አማልክቶች ይቆረጣሉ።
አሜን።
All demons act like God። ብዙ አጋንንቶች እንደ እግዚአብሔር ነው act የሚያደርጉ። ያሰግዳሉ፣ ያሳርዳሉ፣ መስዋዕት ይቀበላሉ። ከእግዚአብሔር የሆነውን ነገር ነው የሚቀሙት። የሚገርመው ነገር ይጋረድላቸዋል፣ ለብቻ ይቀመጣሉ። ምክንያቱም ሁልጊዜ የእግዚአብሔርን ክብር መቀማት ነው የሚፈልጉት። በአዳልሞቲ አላስቀማም የሚል ሰው ብድግ ብሎ አላስቀማም ይበል። አሁን ዛሬ አዳልሞቲ በሉ፣ የእግዚአብሔር የሆነውን አምልኮ በሉ አይቀማም።
አላስቀማም። አዳልሞቲ የእግዚአብሔር የሆነውን አምልኮ አይቀማም።
በምድሬ በሉ ጮሁና፣ በኢትዮጵያ ላይ አማልክቶች አይቀጥሉም።
በምድሬ በኢትዮጵያ ላይ አማልክቶች አይቀጥሉም።
እግዚአብሔር ብቻውን በኢትዮጵያ ላይ ይመለካል።
እግዚአብሔር ብቻውን በኢትዮጵያ ላይ ይመለካል።
Yes, we don't need to worship as a God.
ሌላ አምላክ አናቅም። አንድ ሰው አላቅም በሉ እስቲ፣ አይገባኝም በሉ።
አላውቅም፣ አይገባኝም።
ሌላ አምላክ በሉ፣ አላውቅም፣ አይገባኝም።
ሌላ አምላክ አላውቅም።
የእናቴን ከራማ አላቅም በሉ።
የእናቴን ከራማ አላውቅም።
የአባቴን ከራማ አላቅም በሉ።
የአባቴን ከራማ አላውቅም፣ አላውቅም።
አላቅም። የሚገባኝ በሉ እግዚአብሔር ብቻ ነው።
የሚገባኝ እግዚአብሔር ብቻ ነው።
I worship God። እስኪ አንድ ሰው መታወቂያዬ ይበል እስቲ፣ እግዚአብሔርን ማምለክ ነው።
መታወቂያዬ እግዚአብሔርን ማምለክ ነው።
ዮና the prophet Jonah፣ ይሄ ነብይ ዮናስ መንገድ ላይ ተጠየቀ። ከወዴት ነህ ስለው እኔ አለ ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ አለ። ጂማ ኩባ ራሳፓ። አንድ ሰው ብድግ ብሎ እኔ በሉ እስቲ ሰማይና ምድር የፈጠረውን እግዚአብሔርን አመልካለሁ።
እኔ ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ።
No God። ዛሬ አማልክቶች ይሻራሉ፣ ከአየሩ ላይ ከየብሱ ላይ ይሻራሉ።
አሜን፣ አሜን፣
እኔ መታወቂያ ያለኝ የሚል ሰው አሜን ይበል።
አሜን፣
የኔ identity እንደዚህ ነው። ኧረ አንድ ሰው አሜን አላለም። የኔ መታወቂያ እንደዚህ ነው።
አሜን፣ አሜን፣
አሜን። ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ።
አሜን፣
የተፈጠሩትን ሳይሆን የፈጠረውን አመልካለሁ።
አሜን።
መልአኩ ገብርኤል ፍጡር ነው። መልአኩ ሚካኤል ፍጡር ነው። የጨለማ ዓለም ገዢዎች አጋንንቶች ፍጡር ናቸው። የሰው ልጆች ፍጡር ናቸው። ፍጡር ማለት የፈጠራቸው የሰራቸው አንድ አለ። ተራሮች ፍጡር ናቸው፣ አይመለኩም። There are big mountains የሚመለኩ። ለዚህ ነው ጌታ ተራሮች ሳይወለዱ እኔ ነበርኩ አለ። ያለ የነበረ የሚኖረውን እግዚአብሔርን ብቻ አመልካለሁ የሚል ሰው ብድግ ብሎ አመልከዋለሁ ይበል።
አመልከዋለሁ።
ያለ ነው እሱ፣ የነበረ ነው እሱ፣ የሚኖር ነው እሱ።
አሜን፣ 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 አሜን፣
አልፋ ነው፣ ኦሜጋ ነው። መጀመሪያ የለውም፣ መጨረሻ የለውም።
አሜን፣
እግዚአብሔር አምላክ ከመታወቅ የሚያልፍ እግዚአብሔር ነው። እርሱም ብቻ አመልካለሁ።
አሜን፣
በጣም የሚገርመው እነኚህ ፍጡራን አምልኮ ከኔ ሊቀበሉ ሲፈልጉ ነው። በጣም የሚገርመው እሱ ነው። የተፈጠሩ አምልኮ ከኔ አይቀበሉም። አምልኮ የሚገባው ለፈጣሪ ብቻ ነው። አሜን ነው። ዓለም በመጀመሪያና በመጨረሻ ይታወቃሉ። የዚህ ዓለም ጅማሬ አለ ወይስ የለም? አለ። ምድር ሲፈጠር እግዚአብሔርም በቃሉ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ይጀምራል። There is a story behind this land ማለት የሆነ ታሪክ አለ። እግዚአብሔር ደግሞ በራእይ ሰማይና ምድር እንደ መጽሐፍ ልክ እንደሚጠቀለል ጨርቅ ሲያልፉ አየዋል። ማለፊያ ጊዜም ተቀጥሮላቸዋል። እግዚአብሔር ግን ራሱን ሲገልጥ እኔ አልፋና ኦሜጋ ነኝ፣ መጀመሪያ የለኝም፣ መጨረሻም የለኝም። እግዚአብሔር ከዚህ ጀመረ የሚባል አምላክ አይደለም። እስከዚህ ድረስ ነው የሚባል አምላክ አይደለም። ለዚህ ነው ማመልከው። አንድ ሰው አሜን የሚል ሰው አለ እዚህ ውስጥ? ለዚህ ነው ማመልከው የሚል ሰው አለ ወይ?
አሜን፣ አሜን፣
ሃሌሉያ። No beginning, no end። አሜን።
አሜን፣
ስለዚህ እኔ አለ የዘላለም አምላክ ነኝ።
አሜን።
ዘላለም በሚባል ቀመር ውስጥ ቁጥር የሚባል ነገር የለም።
የለም።
አንድ ብሎ አይጀምርም። ከአንድ በፊት ምን እንደሆነም አናቅም። ዘላለም ነው ታሪኩ፣ eternal ነው። ዘላለም end የለውም። ቢሊየን፣ quadrillion፣ trillion፣ sextillion፣ tetrillion፣ decillion ምናምን የሚባሉ ቁጥሮች አሉ። በጣም ብዙ ቁጥሮች። እሱም አይገልጸውም። ዘላለም ዘላለም ነው።
አሜን፣
እኔ አለ እንደዚህ ነኝ፣ እንደዚህም ነኝ።
አሜን፣ አሜን።
የሚያምን ሰው ጮሆ ብድግ ብሎ እግዚአብሔር አምላኬ ነው ይበል።
እግዚአብሔር አምላኬ ነው።
አየህ፣ እሱን ነው የምታመልከው አንተ። አየህ፣ እኔ እናንተ የምንንበረከከው ጉልበታችን ታጥፎ መሬት የነካው ለዚህ እግዚአብሔር ብቻ ነው።
አሜን፣
ሌሎች አማልክቶች የኛ አምላክ አይደሉም።
አሜን፣ አሜን፣
አረ ደስ ያለው ሰው ጮሆ አሜን ይበል።
አሜን፣
ሃሌሉያ! ዓለም ሁሉ ይስማ፣ ስጋ የለበሰ ሁሉ ይስማ። There is one God. His name is Jesus. አንድ አለ የምናውቀው ስሙ ኢየሱስ የሚባል።
አሜን፣
ለዚህ ነው እኮ እነኛ hypocrite ኦች እነኛ ሰዱቃውያን ሁልጊዜ ጸጉር ሰንጣቂዎች ግራ የገባቸው አንተ ከአብርሃም ከአባታችን ትበልጣለህ አሉ። እኔ እኮ አብርሃም ሳይፈጠር ነበርኩ ሲላቸው ድንጋይ አነሱ ይላል። አንተ 50 ዓመት ሳይሞላ ከአብርሃም በፊት ነበርኩ ትላለህ? የት ይገባቸዋል እነሱ? ነበርኩ አለ። አብርሃም ሳይፈጠር እኔ ነበርኩ አለ። ዘላለማዊነቱን ሲነግራቸው በጣም ምርር ብሏቸው ከከፍታ ላይ ሊጥሉት ወደ ተራራ ጫፍ አወጡት ይላል። የሚገርመኝ ነገር በመካከላቸው አልፎ ሄደ ይላል። እዛ ሲደርስ disappear አረገ። ለጌታ ከፍ ያለ እልልታና ጭብጨባ የሚሰጥ አየህ፣ የናዝሬቱ ኢየሱስ ስለ ጌታ ሲናገር መጽሐፍ እንደዚህ ይላል፣ እርሱ አልፋ ነው ኦሜጋ ነው፣ እርሱ መጀመሪያም መጨረሻም የለውም። አሜን። እስኪ አሜን በሉ። በነጭ ፈረስ ላይ ይቀመጣል፣ በጭኖቹ ላይ የጌቶች ጌታ ተብሎ ተጽፎበታል። ፊቱ እንደ ፀሐይ ያበራል፣ ድምፁ እንደ ብዙ ውሆች ድምፅ ነዋል። በወገቡ ላይ የወርቅ መታጠቂያ ታጥቋል። ካፉ በሚወጣው ሰይፍ አሕዛብን ሁሉ ያጠፋል። ኢየሱስ
አሜን።
እንዴ ወንድሜ፣ ዝም ብለህ መንደር ውስጥ እዚህ አመድ ምናምን የሚፈልገውን መጋኛ አይደለም የምታመልከው። ዶሮ አምጡልኝ ገብስማ ምናምን የሚለውን እሱን አይደለም። እሱ የኛ አምላክ አይደለም። እሱን ዛሬ ደፈዋለሁ እኔ።
አሜን።
የኔ አምላክ አይደለም እሱ።
Yes.
መጋረጃ ከልሎ የሚለው no፣ እሱ የኔ አምላክ አይደለም፣ ያንተም አይደለም።
Yes. አሜን።
እስቲ እጆቻችሁን አንሱ። ዛሬ በሉ፣
ዛሬ የትኛው
የትኛውም ከእግዚአብሔር ያልሆነ
ከእግዚአብሔር ያልሆነ ከኔ ጋር የተጣበቀ መኝታ ላይ የሚተኛ እንጀራዬን የሚበላ መንገዴን የዘጋ ገንዘቤን የሚበላ የትኛው ጨለማ ዛሬ ከላዬ ላይ ከዘሬ ላይ ከቤቴ ላይ ይገለበጣል።
ከኔ ጋር የተጣበቀ መኝታ ላይ የሚተኛ እንጀራዬን የሚበላ መንገዴን የዘጋ ገንዘቤን የሚበላ የትኛውም ጨለማ ዛሬ ከላዬ ላይ ከዘሬ ላይ ከቤቴ ላይ ይገለበጣል። Glory አሜን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እኔ እንዲህ ነው የማየው። እዚህ ሆናችሁ እየተናገራችሁ ዘሮቻችሁ ላይ ያለ ጋንጩር እየተደፋ ነው፣
አሜን።
እየተደፋ ነው። አሜን።
አሜን።
እየተደፋ ነው። አሜን።
አሜን።
አዎ ይሄ እግዚአብሔር አምላክ ላይ የሚያመጣው ቅባት ራሱ ይሄን ጋንጩር ዓይንህን እንኳን ማየት እንዳትችል የሚያደርግ ነው።
አሜን።
ከዚህ በኋላ እፋታለሁ የሚል ሰው ጮሆ አሜን ይበል።
አሜን።
ከዚህ በኋላ አይገዛኝም የሚል ሰው አሜን ይበል።
አሜን።
ከዚህ በኋላ ለእሱ አልንበረከክም የሚል ሰው አሜን ይበል።
አሜን።
ትዳሬን አይነካም የሚል ሰው አሜን ይበል።
አሜን።
እንጀራዬን አይበላም የሚል ሰው አሜን ይበል።
አሜን።
ስኬቴን አያገኛትም የሚል ሰው አሜን ይበል።
አሜን።
ሩጫዬን አይገታም የሚል ሰው አሜን ይበል።
አሜን።
I refuse፣ አልቀበልም። መጽሐፍ ቅዱስ ሲናገር በተቃወምክ ጊዜ ቀንበርን ከላይ ላይ ትሰብራለህ። እስከ ዛሬ ያስጎነበሰኝ ጤናዬን፣ እንጀራዬን፣ መንገዴን የዘጋውን አልቀበልም የሚል ሰው አልቀበልም ይበል።
ቀበልም ቀንበሩን ሰብራለሁ።
ቀንበሩን ሰብራለሁ በሉ። ይሰበራል።
አሜን።
የሚገርም ነገር ነው። ብዙ ኔትወርክ እየተበጣጠሰ ነው።
አሜን።
መንፈስ ዓለም ላይ የማየው የቀባኝ ጌታ ይባረክ እየተበጣጠሰ ነው አልኩ።
አሜን።
Jesus ወገኖቼ፣ don't be carnal፣ ፍጥረታዊ ሰው ዝም ብሎ ስጋዊ ሰው አትሆኑ፣ natural አትሆኑ። Be spiritual፣ መንፈሳዊ ሰው ሁኑ። እናንተ እዛ ጋር ቆማችኋል፣ እኔ እዚህ ጋር ቆሜ ከዚህ በላይ እይታ የለኝም ካላችሁ በጣም ትሸወዳላችሁ። አይኖቻችሁ ይከፈቱ።
አሜን።
ከሀገር ውጭ እያገለገልኩ አንድ ጊዜ እንደ ምናልባት አይታችኋል፣ I don't know፣ yeah ህልም ነው የምታየው። ህልም አንድ ሴት መጣች እና በእጇ ብዙ ቀለበቶች ይዛለች እና በቀለበቶቹ ላይ እባብ ኮብራ እባብ አለ እና ውሰጂ ትለኛለች። ልወስድ እጄን ስዘረጋ አአ እጅ ላይ የሚደረግ አይደለም የሚዋጥ ነው ትለኝ። ነገሩ ምንድን ነው? እስቲ ህልም በሉ። በነገራችን ላይ dream is spirit world፣ ህልም የመንፈሱ ዓለም ነው። ተኝተህ የምታየው ከሶስቱ አንዱ ሊሆን ይችላል። ወይ የስጋውን ዓለም ታያለህ፣ ወይ የጨለማውን ዓለም ታያለህ፣ ወይ የብርሃኑን ዓለም ታያለህ። ሁሉም ያየሁት ግን አይረባም ማለት አትችልም። መፍረስ ያለበት አሁን ብዙ ሰዎች እዚህ ውስጥ በህልም የገባባቸዋል። በህልም ከዛ ወስጄ ዋጥኩታል። ወዲያው ስውጠው ሆዴ ውስጥ ትልቅ ኮብራ እባብ ገባለች። በምንድን ነው?
በህልም።
ከዛ ጊዜ ጀምሮ ባሌ ያስጠላኛል፣ እንዲነካኝ አልፈልግም። መኝታ ላይ ሲነካኝ shock ያደርገኛል።
ግን ሁልጊዜ በውስጤ ይንቀሳቀሳል። ይሄ ብቻ አይደለም አለ። ሁልጊዜ ስተኛ ከዛን ጊዜ ጀምሮ I saw myself in the house of pits የሚባል snake pit የሚባል አለ፣ የእባብ መኖሪያ ታውቃላችሁ። ራሴ እንደ እባብ እለወጣለሁ። በህልሟ ነው የምታየው። ራሴ ተጠቅልዬ እባብ ሆኜ የእባብ መኖሪያ ቤት ውስጥ ስገባ አያለሁ አለች። ለረዥም ጊዜ ነገሩ የገባው በምንድን ነው?
በህልም።
አንዳንዱ ሰው ህልምልም ህልምልም ወይ ህልምልም እውነት ህልምልም በኢየሱስ ስም ዛሬ ጮሆ ይወጣልሃል።
አሜን።
ህልምልም የሚባል ነገር የለም። የገባ ነገር ተጎልግሎ ይወጣል።
አሜን።
ከዛ እግዚአብሔር ይሄንን መገለጥ ሰጥቶኝ ጉባኤው ላይ ቆሜ ሳገለግል ወረደ ማለት መንፈሱ እንደ እባብ። አሁን እቺ ሴትዮ ትልቅ ሴትዮ ነች፣ አሮጊት ሴት ያውቃል። አንተ ወንድሜ አጠገባቸው ያለ ምን ነች? አያት ነች። ቆንጥጣታል እንዴ? ቆንጥጠህ ነው የምታስጨዋት? ትቆነጥጣታለህ እንዴ?
ምን ቆነጥጣታለሁ?
አዎ።
ጌታ ይባረክ።
አሜን። አንዳንድ ሰው እንትን እኮ እያደረጉ ነው እኮ የሚያስጨዋቸው ወይ እኛን ለመሸወድ። እባክህ እኛ ጊዜ ስራ አልፈታንም። በደንብ ስማ፣ እኛ ስራ አልፈታንም። ድራማ የምንሰራው ምንም ድራማ የለም። እዚህ እያስጨዋቸው እኮ ነው ይዘው ደግሞ እኛ ላይ ድራማ ለመስራት ምን ድራማ አለ? ብትመጣ ኖሮ ድራማ እንዳልሆነ እኔ ላንተ አሳይ ነበር። ራሱን አስጮሆ ነው ያኔ ነበር የሚያምነው። አየህ፣ እግዚአብሔር አምላክ የተባረክ፣ የቀባን ጌታ ይባረክ። ኢየሱስ ክርስቶስ ብቻ ጌታ ነው። እርሱ ብዙዎችን ሊያድን፣ ብዙዎችን ሊፈውስ፣ ሊፈታ ነፍሱን ስለ ሁላችን አሳልፎ በመስቀል ላይ ሰጥቷል።
አሜን። አሜን። አሜን።
እግዚአብሔር አምላክ የተባረከ ይሁን።
አሜን።
ያድናል።
አሜን።
እስቲ አንድ ሰው ዛሬ በሉ፣ ከዘር ማንዘሬ ላይ
ዛሬ ከዘር ማንዘሬ ላይ መርገም ይሰበራል።
መርገም በሉ ይሰበራል። ዛሬን አያልፍም።
ዛሬ አያልፍም።
ኢየሱስ ይባረክ።
አሜን።
ምን እቆነጥጣታለሁ አለ ልጁ ራሱ። ትልቅ ሴትዮ ነች። In fact 80 ዓመት ያልፋታል ወይ ደግሞ 80 ዓመት አካባቢ። ያው አዎ ልማዱ ነው እሱ።